የአውሮፓ ህብረት ምክር ቤት ከሰሞኑ ለኢትዮጵያን ቪዛ አሰጣጥ ላይ ገደብ ማውጣቱ ይታወሳል። ምክር ቤቱ ቪዛ ለማግኘት ይወስድ የነበረውን የ15 ቀን ጊዜ ወደ 45 ቀን ከፍ እንዲልም ውሳኔ አሳልፏል። በተጨማሪም ኢትዮጵያውያን አንድ ጊዜ በሚሰጥ ቪዛ ከአንድ ጊዜ በላይ ወደ አውሮፓ መግባት እንዳይችሉ የሚገድብ ህግ ማውጣቱም ይታወቃል። የኢትዮጵያ መንግስት ጉዳዩን አስመልክቶ የኢትዮጵያና የአውሮፓ ህብረትን ታሪካዊ ግንኙነት የማይመጥንና ጊዜውን ያልጠበቀ ውሳኔ ነው ሲል መግለጫ መስጠቱም ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ድርጊቱ ጊዜውን ያልጠበቀና ኢፍትሐዊ ነው ብለዋል። በአውሮፓ ህጋዊ የመኖሪያ ፍቃድ ሳያገኙ የሚኖሩ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ብሔራዊ ኮሚቴ ተቋቁሞ ከአውሮፓ ህብረት ጋር እየተሰራ ስለመሆኑም ገልጸዋል።
ኢትዮጵያ የአውሮፓ ህብረት የወሰደውን አቋም ጊዜውን ያልጠበቀና ፍትሐዊ ነው ብላ ነው የምትቀበለው። የቪዛ እርምጃው ትክክል እንዳልሆነ ለህብረቱ በአግባቡ ዲፕሎማሲያዊ መንገዱን በጠበቀ ሁኔታ አሳውቀናል። በዋናነት እንግዲህ ህብረቱ ይህን እርምጃ የወሰደው ዜጎቻችንን ከአውሮፓ በማስመለስ ጋር ተያይዞ ነው። የአውሮፓ ህብረትና ኢትዮጵያ በተለይ በአውሮፓ የተለያዩ ሀገራት ውስጥ፣ በተለይ በዚህ በሸንገን ቪዛ ውስጥ የሚገኙ ሀገራት ውስጥ asylum seek አድርገው ወይንም ፍልሰተኛ ሆነው ሄደው ለመኖር ጥያቄ ካቀረቡ በኋላ፣ ጉዳያቸውን የየሀገራቱ የኢሚግሬሽን መስሪያ ቤቶች ካዩ በኋላ የመኖሪያ ፍቃድ ለመስጠት ፍቃደኛ ሳይሆኑ ሲቀር፣ ጉዳዩ በፍርድ ቤት ካለቀ በኋላ ወደ ሀገራቸው መመለስ አለባቸው የሚባሉ ኢትዮጵያውያን ካሉ ወደ ሀገራቸው እንድንወስድ ተጠይቀን ነበር። በዚህ ሂደት ከአውሮፓ ህብረት ጋር ስንሰራበት ቆይተን ነበር።
የአውሮፓ ህብረት ህጋዊ መኖሪያ ፍቃድ የሌላቸው 86 ሰዎች ኢትዮጵያውያን ናቸው ብሎ የለየ ቢሆንም በኢትዮጵያ መንግስት በኩል ኢትዮጵያውያኑ 26 መሆናቸው ተረጋግጧል ብለዋል።
26ቱ ብቻ ኢትዮጵያውያን መሆናቸው ተረጋግጧል። አምስቱ ከስዊድን፣ አምስት ከኖርዌይ፣ ስምንት ከስዊዘርላንድ፣ ሁለት ከፊንላንድ እንደዚሁም ስድስት ከኔዘርላንድ ኢትዮጵያውያን ያልሆኑ በዚህ በሂደቱ በማጣራቱ ተገኝተዋል ማለት ነው። So በአጠቃላይ ከነኚህ ከጠቀስኳቸው ሀገራት ውስጥ 26ቱ ብቻ ኢትዮጵያውያን ሆነው የተገኙበት አጋጣሚ ነበር። ስለዚህ ይሄ ኢትዮጵያውያን የመሆናቸውን ተመላሾቹን የማጣራት ስራ ምን ያህል አዳጋች እንደሚያደርገው ለመገንዘብ ይቻላል። So ሌሎች የቀረቡ ጉዳዮችም እንደዚሁ ተጨማሪ የማጣራት ስራ የሚሰራባቸው ይሆናል። የማጣራት ስራው ከተሰራም በኋላ እስካሁን ድረስ ከአውሮፓ በኩል በድምሩ ወደ 15 ያህል ዜጎቻችን ወደ አገር እንዲገቡ ተደርጓል።
ተቀማጭነታቸውን በአዲስ አበባ ያደረጉ አንዳንድ ኤምባሲዎች በደቦ የሚያወጧቸው መግለጫዎች ኢትዮጵያ እንደማትቀበልም ቃል አቀባዩ ገልጸዋል። ከቅርብ ጊዜ ወዲህ በአዲስ አበባ የሚገኙ አንዳንድ ኤምባሲዎች የሚያወጧቸው የጋራ መግለጫዎች ከተለመደው የዲፕሎማሲ አሰራር ያፈነገጠ መሆኑንም ገልጸዋል።
ባልተለመደ መልኩ በተለይ ከነባሩ የሚዲያዎች በተጨማሪ በ digital space ኡ ላይ ከነባር የሚዲያ አካሎች ቁጥር ውጪ እየተስፋፋ እያደገ የመጣበት አግባብ አለ። እንደ ሀገር አዲስ የሚዲያ ሕግ ወጥቷል። አዲስ ተቋም ተቋቁሟል። የኢትዮጵያ መገናኛ ብዙኃን ባለስልጣን። እንደዚሁም አዳዲስ አሰራሮች እየተስተካከሉ ነው። እንግዲህ ይህ እንደኛ በሀገሪቱ ውስጥ ያለው የፕሬስ ነጻነት መሰረታዊ ተጠቃሚነት እያደገ ለመምጣቱ ማመላከቻ ነው ብለን እንወስዳለን።
በሌላ በኩል የሱዳን የውጭ ጉዳይ ሚኒስትር ወደ ስልጣን ከመጡ በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ ይፋ የስራ ጉብኝት መምጣታቸውን አንስተው ኢትዮጵያ ለሱዳን ሁለንተናዊ ሰላም ሚናዋ እንድትወጣም ጠይቀዋል ብለዋል።
ሚኒስትሩ ኢትዮጵያ በሱዳን ሁለንተናዊ የሰላም ማስፈን ጥረት ላይ እየተጫወተች ያለው ሚና በማድነቅ፣ እንግዲህ ሁለቱ ሀገራት ካላቸው ታሪካዊ ወንድማማችነት አጋርነት ላይ የተመሰረተ ወሳኝ ሚናዋን አጠናክራ እንድትቀጥል ጠይቀዋል። ለሱዳን ዘላቂ ሰላም መስፈን ከኢትዮጵያ ውጪ ሁነኛና ታማኝ trustworthy የሆነ አጋር የለንም በሚል ሚኒስትሩ አገራችን ለሱዳን ሰላም የበኩሏን ጥረት ከዚህ ቀደም ስታደርግ እንደነበረው ያንን ጥረት አጠናክራ እንድትቀጥል ጠይቀዋል።
የውጭ ጉዳይ ቃል አቀባይ ነቢዩ ተድላ በሳምንቱ በርካታ የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ሁነቶች መከናወናቸውንም ጠቁመዋል።